እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ስራ ከጀመረበት ጊዜ ጀምሮ የኢትዮጵያ የረጅም ዘመን የተጠራቀሙ ችግሮችን ይፈታል የሚል፣ በምክክር ይፈታል የሚል የብዙዎቻችን እምነት አለ። ግን ከተቋቋመበት ጊዜ ጀምሮ እስካሁን ድረስ ያለውን ሂደት ስንመለከት እርግጥ አስቸጋሪ ሁኔታዎች እንዳሉ እንገነዘባለን። ግን ብዙም ርቀት ሳይሄድ ጊዜውም እድሜውም እያጠረ ነው። 10 ወር ነው አሁን የቀረው። እንግዲህ ይራዘማል አይራዘምም የሚለው ራሱን የቻለ ጥያቄ ይኖረዋል። ከሚዲያ አንጻር አስተያየት መስጠት የምፈልገው ነገር ምንድን ነው? እንግዲህ ለውይይት የተጠራ ነበር የመሰለኝ። ዛሬ ጠዋት ከገባንበት ሰዓት ጀምሮ አሁን አምባሳደር ንግግር እስኪያቆሙ ድረስ 5 ሰዓት ከ57 ደቂቃ ነበር። አንድ ቀን ግማሽ ቀን ነው ብለን ከወሰድን ግማሹን ቀን ሙሉ ለሙሉ የወሰደው ምክክር ኮሚሽኑ ነው። ወይራስ እዚህ ደግሞ የመጡ ሙያተኞች አሉ። በተለይ በሚዲያው ስራ ላይ ተጨባጭ ስራ ሲሰሩ የነበሩ ሰዎች ሀሳብ ለመሰብሰብ ቢሆን ጥሩ ነው የሚሆነው። ምክክር ኮሚሽኑ በተለያየ መድረኮች ላይ የሚሰራቸውን ስራዎች ሪፖርት ሲያደርግ እናውቃለን። ግን አብዛኛውን ንግግር፣ ውይይት ለሙያተኛው ቢሰጥ ጥሩ ነው። የኢትዮጵያ መገናኛ ብዙኃን በዚህ በሀገራዊ ምክክር ኮሚሽኑ ላይ ትልቅ ተስፋ ይኖራቸዋል ብዬ ነው የማስበው ነው። ግን በበቂ ሁኔታ ትኩረት ተሰጥቷቸዋል ደግሞ ለማለት ያስቸግራል። ተሳስቼ ካልሆነ በስተቀረ ምክክር ኮሚሽኑ ሰባት ተባባሪ አካላት አሉት ብሎ ሲመርጥ ሚዲያውን እንደ አንድ ተባባሪ አካል የያዘው አይመስለኝም። ግን እዚህ ሀገር ላይ ላሉ ችግሮች በርካታ መንስኤዎች እንጥቀስ ብንል ሚዲያው አንዱ የችግሩ ምንጭ ነው ብለን ልንስማማ እንችላለን። አሁንም ላሉት ችግሮች ሚዲያው የራሱ የሆነ አስተዋጽኦ አለው፣ በበጎም በመጥፎ። ግን የኢትዮጵያ አንዱ ትልቁ ችግርም ከሚዲያ ባለቤትነት፣ ከሚዲያ አሰራር፣ ከሚዲያ ሁኔታ ጋር የመንግስት ጣልቃ ገብነትን ጨምሮ ማለት ነው። እነኚህ ሁሉ ችግሮች ባሉበት ነው አሁን ሀገራዊ ምክክሩ ይካሄዳል ተብሎ የሚታሰበው። የዚያው ሚዲያ ቅድም ጥበቡ ሲያቀርብ ምን አለ? መገናኛ ብዙኃን በእንደዚህ አይነት ሀገራዊ አጀንዳዎች ላይ የመስራት ግዴታ እንዳለባቸው አዋጁን ጠቅሶ ነበር ያቀረበው። እና I think የአዋጁ መንፈስ broadcast መገናኛ ብዙኃኑ ላይ ብቻ የሚያተኩር ነው የሚሆነው፣ ያቺ አንቀጽ ማለት ነው። ሚዲያ ሲባል ግን ሰፊ ነው። አሁን ችግርም እየፈጠረ ያለው ወይም ተጽዕኖ እየፈጠረ ያለው ይሄ mainstream ሚዲያው ብቻ አይመስለኝም። ትልቁን ቦታ የሚይዘው ዲጂታል ሚዲያው ነው። እና ሚዲያ ሲባል ብዙ ጊዜ ቴሌቪዥን እና ሬዲዮ ላይ ብቻ የማተኮር አዝማሚያ አለ። አገራዊ ጉዳዮችን የመዘገብ ኃላፊነት የሁሉም መገናኛ ብዙኃን ነው፣ እርግጥ ነው። ግን በግዴታ ደግሞ መሆን የለበትም። ይሄ ሀገራዊ አጀንዳ ነው፣ ይመለከተኛል የሚለው ሚዲያ ሁሉ በኃላፊነት ስሜት እንዲሰራ ማድረግ ነው። ወደ ግዴታ ከሄድንና በማስገደድ የሚደረግ ነገር ከሆነ ያው ቅድም የተመለከትነው አይነት ነገር ነው የሚሆነው። አሁን ጥናቱ ላይ 11 ሚዲያዎች ናቸው የተመረጡት። ከ11ዱ ሚዲያዎች ሰባቱ የመንግስት ሚዲያ ናቸው። ይኸው ግን አገሪቱ ውስጥ ስንት ሚዲያ አለ፣ ተጽዕኖ ፈጣሪ ሚዲያ የትኛው ነው፣ ምንድን ነው የሚለው ነገር ሁላችንም የምናውቀው ነገር ነው። አቀራረቡ ላይ ራሱ coverage ተሰጠ የሚለው ነገር ብቻ እኔ እንደ ግብ መታየት ያለበት አይመስለኝም። Coverage መሰጠቱ 287 ጠቅላላ ዜናዎች ተሰርተዋል ምናምን ነገር የሚለው ማለት ነው። እዛ ውስጥ ግን በጣም significant የሆነ የሀገራዊ ምክክር ኮሚሽኑን ስራ ሊያግዝ የሚችል ትችት የሰጡ ተቋማት አሉ። መስተካከል ያለበት ነገር አለ። አሁንም በአመራሮቹ ላይ ራሱ የሚነሱ ጥያቄዎች አሉ። እነኚህ እንደ ግብዓት ይወሰዳሉ ወይ? እንደውም በእነሱ አቀራረብ ላይ የተመለከቱት ነገር ምንድን ነው? የቀረቡት የሚዲያ ዘገባዎች ለ documentation ስራ ያግዙናል የሚል ነገር ነው ያለው። It's not documentation አይደለም ዜና የሚሰራው፣ ተወስዶ መረጃው ተወስዶ ለውጥ መኖሩ መታየት መቻል ይኖርበታል። ዜና ዝም ብሎ አይደለም የሚሰራው። ያ ዜና ታይቶ automatically መስተካከል ካለበት በኮሚሽኑ ላይ ለውጦችን መመልከት ይኖርብናል። ይሄን ያህል ዜና ተሰራ ተብሎ ለ documentation ብቻ የሚቀመጥ መሆን የለበትም። ትችቶቹም ያሳድጋሉ እንጂ የሚጎዱ ነገሮች አይደሉም። አሁንም ቢሆን positively የሚሰሩት ነገሮች እንደተጠበቁ ሆኖ ያሉ ችግሮች ላይ መነጋገርም አስፈላጊ ነው። አሁንም ያልተፈታ ችግር አለ። በኮሚሽኑ አመራሮች በተሾሙት ውስጥ ጥያቄ የሚያነሱ ወገኖች አሉ። የታማኝነት ጥያቄ አሁንም ድረስ አለ። እሱ እንዳላየ ካላለፍ ነው በስተቀረ ማለት ነው። እንዲህ አይነት ጥያቄዎችም ሊስተናገዱ ይገባል። ሀሳቦቹ ሲሰሩ ሁሉንም ነገር በሩ ክፍት ተደርጎ መሆን ይኖርበታል የሚል ሀሳብ ነው ያለኝ። ሌላ በጣም በመሰረታዊነት ልናነሳው የምንፈልገው ነገር ምንድን ነው?
እኔ እስከ ዛሬ ድረስ እንግዲህ ይሄ ኮሚሽኑ እድሜው ሊጠናቀቅ 10 ወር ነው የቀረው ተብሏል። ግልጽ የሆነ ነገር የለኝም የሚዲያ ስትራቴጂ። ለምሳሌ ህብረተሰቡ ውይይት ያደርጋል። ውይይት ሲያደርግ ያ ውይይት ሌላ ቦታ ላይ ያለው ህብረተሰብ የሚረዳው በሚዲያ አማካኝነት ነው። ሁሉንም ሰው አንድ አዳራሽ ላይ መሰብሰብ ስለማይቻል ማለት ነው። እና ያ ስትራቴጂ ምንድን ነው? በቀጥታ ስርጭት ይሰራጫል ወይስ ተቀርጾ ነው የሚተላለፈው? የህብረተሰቡ ውይይት እሱ ደግሞ ራሱን የቻለ የስነ ምግባር ደንብ ይፈልጋል። ምክንያቱም ከህግ ጋር የሚያጋጭ ነገር አለ። አንዳንዶች ከህግ ውጭ የሆነ ነገር ሊናገሩ ይችላሉ። እሱ ስትቆርጥባቸው ሀሳብ የተቆረጠ ሊል ይችላል። ስታስተላልፈው የህግ ተጠያቂነት ያስከትላል። ስለዚህ እዛ ላይ በደንብ ግልጽ የሆነ ነገር ቢኖር በጣም ጥሩ ነው። ይሄ አጀንዳ ልየታ ላይ የሚሳተፉ ሰዎች መረጣ ሁኔታ ለመገናኛ ብዙኃን በሩ ክፍት ተደርጎ ምን ያህል በነፃነት ነው ሰዎች እየተሳተፉ ያለው የሚለው ነገር ራሱ በጣም የሚያነጋግር ነው። አለበለዚያ እንደ ድሮ አይነት ህገ መንግስት ሲረቅ እንደነበረው የድርጅታዊ አሰራር የሚፈለጉ ሰዎችን ከመሀል አስገብቶ ሶስት ሰዎች እንዲናገሩ አስደርጎ really አንፈታውም ችግራችን። ይሄ የመጨረሻ እድላችን ነው ብለን ካልን ሀገራዊ ምክክሩ በጣም ነፃና ገለልተኛ መሆኑን በጣም ማሳየት በጣም አስፈላጊ ነው ብዬ ነው የማስበው። ኮሚሽኑ ከመንግስትም ነፃ ነው ወይ የሚለውን ነገር በተደጋጋሚ የኮሚሽነሮቹ ሲናገሩ እንሰማለን። በተግባር ቢታይ ጥሩ ነው። ለምሳሌ የኮሚሽኑ አመራሮች ከክቡር ጠቅላይ ሚኒስትሩ ጋር ውይይት ሲያደርጉ መገናኛ ብዙኃን በር ተዘግቶባቸው፣ አለበለዚያ ሁለት የመንግስት ሚዲያዎች እንዲገቡ ተደርጎ ነው እና እዛ ውስጥ ምን እንደተባለ አናውቅም። ቢያንስ መንግስት የራሱን ውይይት ሲያደርግ በር እየዘጋ እንደሚያደርግ እናውቃለን። በሚፈልገው ጊዜ መግለጽ። ሀገራዊ ምክክር ኮሚሽኑ ግን እንዴት transparent አይሆንም? እንዴት ለመገናኛ ብዙኃን በር ይዘጋል? እና እነኚህ ነገሮች ሁሉ ከተግባር ተነስቶ ለሀገራዊ ምክክሩ ላይ ጥያቄ የሚያስነሱ ጉዳዮች ስለሆኑ አብረው ቢታዩ በጣም ጥሩ ነው ብዬ አስባለሁ። እኔ የሚቀርቡት ቁጥሮችም አንዳንድ ጊዜ በደንብ transparent ቢደረግ፣ ይሄን ያህል ሺህ አወያይተናል፣ ይሄን ያህል 100 900 ምናምን ወረዳዎችን ሸፍነናል ምናምን የሚባለው transparency ቢኖር ነው። እንደ መንግስት አንዳንድ መንግስት መስሪያ ቤቶች እንደሚያቀርቡት ቁጥር ሊሆን ነው። ምክንያቱም ይሄ በጣም serious ጉዳይ ነው። እችን ካለፍናት ነገሮች ሊበላሹ ይችላሉ። የሰላም ጉዳይ ደግሞ በጣም ሊታሰብበት ይገባል ብዬ አስባለሁ። ጥቂት ኪሎ ሜትሮች ወጣ ብለን መመለስ በማንችልበት ሁኔታ ሰዎች ከቤታቸው ወጥተው ሀሳባቸው በነፃነት ሰጥተው ሊገቡ ይችላሉ የሚለው ሊታሰብበት የሚገባ ጉዳይ ነው ብዬ አስባለሁ። አመሰግናለሁ።
አለሙ አማረ እባላለሁ። ከሰላም ለኢትዮጵያ ሀገር በቀል ድርጅት ነው የመጣሁት። በሌሎች ያልተነሳውንና እኔ አንድ ሁለት ሀሳቦችን ብቻ አነሳለሁኝ። ሀገራዊ ምክክር ሂደቱ መጀመሩ በጣም ትልቅ ነገር ነው። እኛ እንደ ተቋም ከዚህ በፊት አንድ መርሃ ግብር ከዚህ ተቋም ጋር በእኛ ተነሳሽነት አድርገናል። ከ2 ዓመት አካባቢ ጉዳዩ እንደተጀመረ በጣም ብዙ ዝርዝር ነገር ውስጥ አልገባም፣ ግን ጥቂት ነገር ላንሳ ብዬ ነው። የመጀመሪያው ጋዜጠኛ ጥበቡ በለጠ ካነሳው ሀሳብ ላይ ልነሳ። በዚህ ስራ ውስጥ በተለይ ከሚዲያ ጋር ተያይዞ ሞጋች የሆኑ ሀሳቦች መቅረብ አለባቸው ወይም ደግሞ ከዛ ጋር የተያያዘ ሀሳብ ተነስቷል እና አሁን ሜዳው ሞጋች የሆነ ሀሳብ ለማቅረብ ምን ያክል ምቹ ነው የሚለው በደንብ ቢታሰብበት ይቻላል ወይ እንደሱ? አሁን በእኛ ሀገር ባለው አውድ እውነት ለመናገር እዚህ ትልልቅ ሰዎች አላችሁ፣ የሚዲያ ባለሙያዎች፣ የመንግስት ተወካዮች፣ የኮሚሽነሩ ኃላፊዎች አላችሁ እና እንደው ለሕሊናችን ብለን ስናየው ሞጋች ሀሳብ ለማቅረብ መሬት ላይ ያለው ነገር ምን ያክል ምቹ ነው? ይህስ በሌለበት ሀሳቦች ሞጋች ሆነው ይቀርባሉ ወይ? ባለሙያዎች ይህን የማድረግ አቅሙ አላቸው ወይ? አቅም ስል ድፍረቱ አላቸው ወይ? የሚጠራውስ እንግዳ ሀሳቡን በሞጋች መንገድ ለማቅረብ ይችላል ወይ? እንደው ይሄ ቢታሰብበት። ምክንያቱም ካልሆነ ነገሩ ሁሉ ብዙ ውጤታማ አይሆንም። ሌላው ግን ኮሚሽነር በደንብ ሂደውበታል፣ አንስተውታል። ግን እኔ ካለኝ ገጠመኝ በደንብ እሱን ላንሳ። የሚዲያ ባለሙያዎች ከዚህ ዘርፍ ጋር ማለት ከሀገራዊ ምክክሩ ጋርና ከሰላም ጋር ያለው ነገር ምን ያክል የአቅም ግንባታ አለ? እኔ አንድ አጭር አጭር ገጠመኝ ልንገራችሁ። ከሰላም ጋር ለተያያዘ ጉዳይ ለ interview ሂጄ የተመደበችልኝ ጋዜጠኛ ገና የመጀመሪያ አንድ ወሯ ነው።
ስለዚህ ኢትዮጵያ ውስጥ የተፈጠረውን ግጭትና ቀውስ አውዱን አታውቀውም። ብዙ ጊዜ የቴሌቪዥን ጣቢያዎች ሆኑ የሬዲዮ ጣቢያዎች ለስፖርት ጋዜጠኛ ከስፖርት ጋር ወይ የሰለጠነ ወይ ደግሞ በደንብ ዝንባሌ ያለው ሰው ይመደባል። ስፖርት ሲያወያዩ እንሰማለን። ኢኮኖሚም ላይ እንደዛ እናያለን። ከሰላም ጋር የተያያዙ ጉዳዮችን፣ ሀገራዊ ምክክር ጋር የተያያዙ ጉዳዮችን ግን ባለሙያዎቹ ራሱ አያውቁትም። ከሄደው እንግዳ ጋር communicate ማድረግ አይችሉም። በብዛት ሁሉንም ላይሆን ይችላል፣ ግን በብዛት እሱን ነው ያየሁት እና ምን ያክል ታስቦበታል? የሚዲያ ሽፋን ማግኘቱ ብቻ ሳይሆን ጋዜጠኞቹም ጣቢያውም አንዳንድ የሚዲያ ተቋማት ግንዛቤ የላቸውም። ይሄ በምን መንገድ ነው የሚሰራው? ይሄ በደንብ ይታሰብበት። ሌላ ግን እንደው ዝም ብዬ ተናግሬበት ባልፍ ነው፣ ምክንያቱም መልስ ከእናንተም አልጠብቅም። ምናልባት ይሄን ሊመልስ የሚችለው ፈጣሪ ሊሆን ይችላል። በእኛ ሀገር እውነተኛ የሆነ ፖለቲካዊ ቁርጠኝነት አለ ወይ ለመመካከር የሚያስችል፣ በግራም በቀኝም፣ ከአንድ ወገን ብቻ ማለት ሳይሆን እንደው ምክክሩን ለማድረግ ከተለያዩ አካላት ቁርጠኝነቱ አለ? ቁርጠኝነቱ ከሌለ ይሄን ነገር ብናደርገውስ ምን ያክል ውጤታማ ይመጣል? ቁርጠኝነቱ ምን ያክል ነው? ለምን አንዳንድ ሀገራት አድርገውት አላተረፉበትም? እንደውም የባሰ ችግር ይዞ መጥተዋል በማድረጉ። ለምን ሰው የመጨረሻ ተስፋ ይቆርጣል። ይቺ ነበረች እድሌ፣ ይቺ ከሸፈች ይላል። ስለዚህ ምን ያክል ቁርጠኝነቱ አለ ይሄን ነገር ለማድረግ የሚለው በደንብ ቢታሰብበት ጥሩ ይመስለኛል። ሌላው ግን ከዚህ ጋር ተያይዞ አሁንም ድረስ ጦርነት እና የእርስ በርስ ግጭት ያለባቸው ቦታዎች አሉና በምን ያክል ሁኔታ ነው እነዛ አካባቢዎች የሚሸፈኑት? እንዴት ማለት ሁኔታዎች ይፈቅዳሉ ወይ? ወይስ እንደ ከዚህ በፊቱ ወንድሜም ቅድም አንስቶታል፣ ከህገ መንግስት ጋር በተያያዘው አልተካተትንም አልነበርንም የሚሉ ወገኖች እንዳሉ ሁሉ ነገስ እንደዚህ አይነት ጥያቄ አይነሳም ወይ? ምናልባት መሬት ላይ ያለው ሁኔታ ለምክክር ይመቻል ወይ? አንዳንድ የሀገራችን አካባቢዎች እነሱን እንዴት ነው የምናደርጋቸው?
ማህበረሰቡ ያው ያለብንን ችግር በደንብ፣ እኛ ኢትዮጵያውያን ያለብን ችግር በጣም ብዙ ነው። በጊዜ ሂደት ደግሞ ምን ማድረግ አለብን፣ ምን መስራት አለብን በሚለው ነገር ላይ ያለን ብቸኛ አማራጭ መነጋገር ነው፣ መመካከር ነው። ስለዚህ ብዙ ጊዜ ያው ትልልቅ ጉዳዮች በሀገር አቀፍ ደረጃ ይጀመራሉ። ሰፊው ሕዝብ ያለው ታች ነው። የሚዲያውም ትልቁ potential ያለው ማዕከል ላይ ነው። ግን ደግሞ ተወርውሮ የመስራት፣ ታች ላይ ያለውን የህዝብ የልብ ትርታን የማድመጥ ነገር ላይ ግን ይታወቃል። የአቅም ችግር አለ፣ ውስንነት አለ፣ የግንዛቤ ችግር አለ። ለምሳሌ አሁን እዚህ ጥናት ተብሎ ሲቀርብ 287 አካባቢ ሲባል በአጠቃላይ በሚዲያችን ውስጥ ያለው ሁነት የማጋፈር ሂደት ምን ያህል ጫፍ የወጣ መሆኑን ነው የምንመለከተው። ለማህበረሰብ የሚጠቅም እንደ ሚዲያ ተቋም አጀንዳ set አድርጎ በእቅድ የመመራት የመስራት ችግሮች አሉብን። ይህንን ነው የሚያሳየው። ለምሳሌ በሁነት የተሸፈነው 152 ነው። በእቅድ የተሰራው ደግሞ 135 ነው። ያ ደግሞ አለመስራት በትክክል sense አድርገን ከመስራት አንጻር ችግር አለ። ጥናቱ ላይ ሲቀርብ ድረገጽ ላይ ብቻ focus ተደርጎ ነው እንደ ኢትዮጵያ ችግር የሚታወቀው ወይም ደግሞ ሚዲያዎች የሚታወቁት? የትኛው የ medium ነው በትክክል ለህዝብ የህዝብን ችግር ሊፈታ የሚችለው የሚለው ነገር በደንብ stress ተደርጎ መሰራት ያለበት ይመስለኛል። እንደ ጋዜጠኛ በጣም ብዙ ዓመት ሰርተናል። የሚጠቅመው ለህዝቡ የትኛው ነው? አሁን mainstream ኡን እያጥላላን ነው ያለው። መለየት አለበት። ዲጂታሉን ከ mainstream መለየት መቻል አለብን። ያለንበት ሁኔታ ቅድም ሲነሱ የነበሩ ነገሮች ይታወቃሉ። ግን ደግሞ በደንብ ትክክል ለማህበረሰቡ የሚደርሰው የትኛው medium ነው? ሬዲዮ ላይ እየሰራን ነው ወይ? ማህበረሰብ አቀፍ ሬዲዮዎች ላይ እየሰራን ነው ወይ? አሁን 11 medium ኦች ተቋቋሙ። የቋንቋ ችግሮች አሉ። ማህበረሰባችንን የምንረዳበት ሁኔታ ራሱ ልክ አይደለም፣ መታየት መቻል አለበት። ይሄንን የማነሳው ከ experience ነው። እኛ ቅድም የኦቢኤን ሲቀርብ ነበር። እኛ በ48 ቋንቋ እንሰራለን ሬዲዮ ላይ። ለምሳሌ አንድ ባለሙያ ለማፍራት በአንድ ጉዳይ ላይ expert ለማድረግ ምን ያህል ዋጋ እንደምንከፍል እናውቀዋለን። በ48 ቋንቋ ስንሰራ የምክክር ኮሚሽኑ እኮ አንድ እዛ ጫፍ ላይ ያለው የኛንጋቶም ማህበረሰብን focus ማድረግ መቻል አለበት። በዛ ደረጃ ነው sense አድርገን መስራት ያለብን። ሁሉን ነገር gloomy አድርገን መመልከት የለብንም። በደንብ ከልብ በመነጨ it never too late ከሚለው ተነስተን መስራት መቻል አለብን። ቅድም ሲቀርብ ነበረ፣ before እና after ተብሏል። አሁንም ጊዜ አለን፣ አልዘገየንም የሚለውን ልንጠቀምበት ይገባል። ግን ደግሞ ከአንገት በላይ መሆን መቻል የለበትም። ከልብ በመነጨ መሆን መቻል አለበት። ባለሙያዎችን በደንብ ማገዝ ያስፈልጋል። በጥናት ውስጥ ስታካትቱ 11 ሚዲያዎች ሲካተት የክልል ሚዲያዎች መታሰብ መቻል አለባቸው። እውነት ነው፣ ቅድም ሲቀርብ ሁነት የኮሚሽኑን ጉዳይ ለመዘገብ ምናልባት ከፋና በስተቀር ሌሎቹ ብዙም ቅርንጫፍ ምናምን ስለሌላቸው ተደራሽ የማለት፣ እሱም ቢሆን ፋናም ቢሆን የቋንቋ ጉዳይ አለ። አርሶ አደሩን አርብቶ አደሩን መንካት መቻል አለበት። ይሄ ጉዳይ በትክክል ግንዛቤን በሚያስጨብጥ መልኩ ካልተሰራ በጣም አስቸጋሪ ነው። ስለዚህ እዚህ አዲስ አበባ ላይ ያለው ብቻ አይደለም። ቅድም ታምራት ሲያነሳ የነበሩት ነገሮች መሰረታዊ ናቸው። ግን ደግሞ እኛን ባማከለ መልኩ፣ ሁሉንም የሚዲየሞች ባማከለ መልኩ በየፈርጅ በየፈርጁ በየልኩ ቢታይ ጥሩ ይመስለኛል። በዚሁ ልክ ደግሞ የኮሚሽኑን ጥረት ማድበስበስም አያስፈልግም። እውነት ለመናገር የመጀመሪያችን ነው ያለን፣ የመጀመሪያ አማራጭ ነው። እንየው፣ እንስራበት። የትኛውን ዓለም ልንኖር ነው አሁን ከዚህ በኋላ? ብቸኛ ያለችን እቺ ሀገር ነች። ስለዚህ ቆም ብለን አስበን ጣት ከመቀሳሰር ወጣ ብለን የራሳችንን ጉዳይ ላይ focus አድርገን መንግስትም በሆደ ሰፊነት ጉዳዮችን እያየ ምክክር ኮሚሽኑም ደግሞ ደፈር ብሎ ቅድም በተነሳው በጊዜ የለንም ስሜት ብንሰራ የተሻለ ነገር ጠጠር መወርወር እንችላለን ብዬ አስባለሁ። Overall ያለው comment ይሄ ነው። አመሰግናለሁ።
ሚዲያ ባለሙያ ነኝ። እኔ በመሰረታዊነት ማንሳት የምፈልገው ከዚህ ቀደም ጥበቡ ላይዘነጋው ይችላል። የ national dialogue በተካሄደባቸው አንዳንድ ሀገራት ከዛ በፊት ራሳቸው መገናኛ ብዙሃኑ ተመሳሳይ የተግባቦት ደረጃ ላይ መሆናቸውን ensure ለማድረግ ወይንም ይሄ የሀገራዊ ምክክር ሊያሳካ ከሚፈልገው ዓላማ ጋር በተቃኘ መልኩ እንዲመጡ ሚዲያው ራሱ dialogue ማድረግ አለበት የሚል ነገር ስናነሳ ነበረ። ስለዚህ በመሰረታዊነት ምንድን ነው መገናኛ ብዙሃኑ አሁን አንዳንዴ የ social media ውን በሚነሳበት ጊዜ ማጣጣል እንደዚህ እየተባለ እየተጠቀሰ አለ በገለጻው ላይ። እኔ ልክ አይመስለኝም። እኔ እንደ ሚዲያም communication ላይ specialist ሆኜ ሰርቻለሁ። ሰዎች የሚያውቁትን ነው መስራት የሚፈልጉት። መገናኛ ብዙሃኑን በጣም ብዙ ጊዜ mere የሁነት ወይንም መግለጫ እንዲሸፍን የሚፈልግ ነው የሚፈልግበት ሁኔታ ይበዛል መገናኛ ብዙሃኑ አካባቢ። መገናኛ ብዙሃኑ ደግሞ የበለጠውን tend የሚያደርገው የሚያመዝነው የሚያውቀው ላይ መስራት ነው። ስለዚህ part of the project ወይንም part of the business ተደርጎ sense of belongingness ወይንም ለዛ ሂደት እንደ ባለቤት አብሮ እንዲሰራ የሚደረግበት አግባብ ትልቅ ክፍተት ነው ብዬ ነው ማምነው። እና የ social media ው የሚነሳበት ነገር ቅኝቱ በአግባቡ ቢታይ ብዬ አስባለሁ። ምክንያቱም ወቅቱ ዲጂታል ነው። በ mainstream ቅድም ጥበቡ ሲያነሳው ነበረ። Mainstream ይባል ነበረ። አሁን traditional ወደሚባልበት ደረጃ ላይ መጥቷል እና ዲጂታሉንም አብረን seriously consider ማየት መቻል አለብን ብዬ ነው የማስበው። እና ብዙ ጊዜ የ communication ክፍተቶች gray area ወይንም ግራጫው አካባቢ ነው። ምክንያቱም ይሄኛው group ባላወቀው ልክ ነው የሳተው የሚል ግንዛቤ እስካልያዝን ድረስ በሀገሪቱ ምክክር ሰላም ልናመጣ እየፈለግን ወደ ሌላ አቅጣጫ ባለመግባባት ልንቀጥል ነው ማለት ነው። ይሄ ነገር በቅጡ ቢታይ ብዬ ማየት እፈልጋለሁ። ብዙ ጊዜ social media የሚታይበት የተሳሳተ አረዳድ ልክ ነው ብዬ አላምንም እኔ ማለት ነው። ሌላኛው ከዚህ ቀደም ምናልባት አሁንም ጥበቡ እና ሌሎቹም አቅራቢዎቹ ሲያነሷቸው በዘመነ HIV ኤድስ የነበረ የሚዲያን የማካተት ነገር ራሱን ችሎ የተለያዩ partnership ነበሩ። ከነኛ partnership አንዱ የሚዲያ ፎረም ነበረ። የሚዲያ ፎረም እንደ ፕሮጀክት ነበር ተቋቁሞ ሲሰራ የነበረው። እኔ የዛ የሚዲያ ፎረም አባል ነበርኩ። አመታዊ ፕሮጀክት ተደርጎ ወርሃዊ ተበጅቶለት weekly እቅዶች cascade ተደርገው በዛ ደረጃ ይሰራል እና እንደ ባለቤት ነበር። እና ይሄ አይነት process እንደውም ላምባዲና የሚል ምትል ጋዜጣ እሷን ለማሳተም ራሱን የቻለ ወደ ማህበር ሁሉ አቋቁመን ስንሰራ ቆይተናል። ወደ 12 ዓመት ሲሰራበት ቆይቷል እሱ ነገር ማለት ነው። ስለዚህ እኔ አገራዊ ምክክር ኮሚሽኑ የቅርብ ጊዜውን የምርጫ ከመካሄዱ በፊት የተካሄዱ ጥረቶች ነበሩ። የተለያዩ ዓለም አቀፍ ድርጅቶችንም ሁሉ engage በማድረግ በ process ኡ training of trainers ተሰጥቶ manual ኦች ተዘጋጅተው ቅድም የምንላቸው በጣም አሻሚ ነገሮች አሉ። እኔ ከዚህ ቀደም ጠይቄያለሁ። ኮሚሽኑ ራሱን የቻለ የ communication strategy አለው ወይ የሚል ነገር አንስቼ ነበረ። አሁንም ከምርጫው ጋር አያይዤ ነው ማነሳው። ምርጫው ከመካሄዱ በፊት ስልጠናዊ ተካሂዷል፣ manual ተዘጋጅቷል፣ የ code of ethics ኦች የስነ ምግባር ደንቦች ተዘጋጅተዋል። አሁን የዝግጅት ምዕራፍ በጣም critical ነው፣ ወሳኝ ነው በሀገራዊ ኮሚሽን በሀገራዊ ምክክር ሂደት ውስጥ ማለት ነው። ስለዚህ በዚህ ረገድ ምናልባት እነኚህን የሚዲያ ፎረሙ በቅጡ action plan ወይንም የተግባራዊ እቅድ አድርጎ አካቶታል ወይ? የሀገራዊ ምክክር ሂደቱ የሚዘገብበት አግባብ እንደ guideline ወይንም እንደ manual የተዘጋጀ ነገር አለ ወይ? ምክንያቱም ዞሮ ዞሮ ይሄ ሂደት በሚዲያ ረገድ የሚመራበት አግባብ ሊኖር ስለሚገባ ማለት ነው። እዚህኛው ጋር በተጨማሪነት ላነሳ የምፈልገው እኔ አሁንም ክፍተት አለ ብዬ ነው የማስበው። የተለያዩ mainstream ሚዲያዎችንም እሰማለሁ፣ የዲጂታል ሚዲያዎችንም እሰማለሁ። Process ኡ እየገፋ ነው፣ ግን እውነት በሚዲያው ረገድ በቅጡ መረዳት አለ ወይ? እዚህ ጋር ቅድም አንድ ወንድም ያነሳውን እጋራለሁ። ስለ ሰላም፣ ስለ ግጭት ስሱነት ያለበትን አዘጋገብ በምናነሳበት ጊዜ ብዙ ጊዜ የሚነሱ ክፍተቶች አሉ። ስለዚህ ጋዜጠኛው ራሱ በቅጡ ተረድቶታል ወይ? The very essence of national dialogue የሚለውን የሀገራዊ ምክክርን በቅጡ መረዳት አለ ወይ? ምክንያቱም በቃ የሀገራዊ ምክክርን እንደ magic bullet የማየት ነገር አለ። በቃ ተአምራዊ መፍቻ ተደርጎ የሚታይበት አይነት መንገድ አለ። ወሳኝ ነው፣ ግን ተአምራዊ መፍቻ አንድ መንገድ ብቻ ደግሞ አይደለም። አሁን ብዙ ጊዜ እዚህኛውም ጋር presentation ኦቹ ላይ ሲነሱ የመጨረሻ የዘመናት ችግራችን የሚቋጭ እንደዚህ እንደዚህ የሚባሉ gigantic በጣም ግዙፍ የሆኑ አገላለጾች አሉ። I think እነኚህን በቅጡ በመረዳት በልክ define መደረግ ወይም ብያኔና ትርጓሜ ሊሰጥባቸው ይገባል። እኔ process ኡን አልፌበታለሁ፣ የሀገራዊ ምክክር እንትኑን የአንዳንድ ሀገሮች experience እና እኔ አሁንም ስልጠናውን በተመለከተ በአግባቡ መታየት ቢችል፣ አሁን ሀገራዊ ምክክሩ ቅድም እዚህ ጋር እህቴ የምታነሳው አለ፣ የ gender የስርዓተ ጾታ ጉዳይ በጣም critical ነው። እውነት በምን ያህል ደረጃ ነው አሁን ይህን ያህል ሰዎች ተካተዋል፣ ይህን ያህል መጥተዋል የምንላቸው ሰዎች አሉ። እውነት gender sensitive ነው ወይ ነበር ወይ? ልናደርገው ስንቀጥል ምን መደረግ አለበት? ይሄ በሙሉ በኋላ ላይ በ guiding manual ውስጥ ወይንም የሀገራዊ ምክክሩ የሚዘገብበት አይነት መንገድ ይሄንን አግባብ የሚገራ የመመሪያ ያስፈልጋል። ከሚዲያ ጋር የተያዘ ስነ ምግባር ደንቡን ጨምሮ ማለት ነው። ይሄንን በአግባቡ ማየት ቢቻል እኔ በትልቁ sense of ownership የመገናኛ ብዙሃኑን የሆነ label እየሰጠን፣ በበቂ መገናኛ ብዙሃኑ label ተሰጥቶታል። ተጨማሪ አይፈልግም። እኔ በራሴ እንደምረዳው ማለት ነው። ስለዚህ በርቀት ከመኮነን ይልቅ ሚዲያው ጋር ያለውን ክፍተት በቅጡ ለመረዳት መሞከር። እኔ በተለይ ይሄ evidence generation በጥናት በምርምር የማስደገፍ አሁን ጥሩ ሞክረዋል ወንድሞች ቅድም ሲያቀርቡት ማለት ነው። ጥናትም አይደለም፣ ምርምርም አይደለም፣ ዳሰሳም አይደለም። ለእኔ more of rapid assessment ውስጥ የሚወድቅ ነው። እቺ በጥድፊያ የሆነች ነገር እንደው ለመመካከሪያ መነሻ ሀሳብ ሊሆን ካልሆነ በስተቀር depth ያለው አይደለም። እነሱም ተናግረውታል። ሌላኛው ምናልባትም በ approach ረገድ የቀረበው ሚዲያውን ለመገምገም access ና coverage ብቻ በቂ አይደለም፣ ሽፋንና ተደራሽነት በቂ ነው ብለው ይከራከሩኛል ብዬ አልገምትም። እኔ አቅራቢዎቹ ራሳቸው depth አለ፣ በምን ያህል ጥልቀት ምን ያህል analytical ናቸው፣ እውነት ከመሰረታዊ ሀገራዊ ምክክር ከቆመበት purpose
እድሉ ለሁሉም እንዲዳረስ እያሳጠሩ
የመጨረሻ ነው። ከዚህ አግባብ አንጻር depth ኡም አብሮ መታየት ቢችል የሚለውን ነገር ለወደፊቱ ማለት ነው። እና እኔ ምናልባትም የኤችአይቪ ኤድስን የተሄደበትን መንገድ በሚዲያ ፎረም አቋቋም፣ ከዛ የቅርቡን ደግሞ የሀገር አቀፉን የምርጫ ሂደት ከመካሄዱ በፊት ሚዲያው አካባቢ የተሄደበትን መንገድ እሱን ማየት ብንችል የሚል ነው። አመሰግናለሁ።
ሀሳቦች ተነስተዋል። ያው የመገናኛ ብዙኃን ጉዳይ ስለሆነና ትልቅም አጀንዳ ስለሆነ ሀሳቦቹ በጣም ጠቃሚ ግብዓት የሚሆኑ ናቸው ለሚዲያ ፎረሙ ብዬ ነው የማስበው። ምንድነው እንግዲህ እንዳሉት አምባሳደር ጥቅምት ላይ ነው የተመሰረተው የተመረጠው። ከዛ በኋላ በነበሩት ሂደቶች ውስጥ መገናኘት ዛሬ አሁን እዚህ መድረክ ድረስ እስከሚደርስ ድረስ ሀሳቦችን በጣም brainstorm ይደረጉ ነበር፣ formally ም informally ም። እና የሀገራዊ ምክክር ጉዳይ የመገናኛ ብዙኃን ጉዳይ ሆኖ እንዲቀጥል የዚህ ፎረም አባላት ትልቅ አስተዋጽኦ አድርገዋል። ምንም እንኳ በ formally ስራ እንደታሰበው expert ኦች ተቀጥረው እንደዚህ ስራው ባይቀጥልም ግን እያንዳንዱ መገናኛ ብዙኃን ቅድም አምባሳደር እንደገለጹት አንዳንዶቹ በደንብ mainstream አድርገው ሰርተዋል። እንደገናም ደግሞ መገናኛ ብዙኃኑ ለምክክር ኮሚሽኑ ክፍት ሆኗል ለስራ፣ ጋዜጠኞቹ እንደ ልባቸው እንዲዘግቡ ተደርጓል። በእኛ በትንሹ ሌሎቹም እንደሚያደርጉት እርግጠኛ ስለመሆን ነው። በዚህ በምክክር ኮሚሽኑ ላይ በምክክር ጉዳዮች ላይ ብዙ አጀንዳዎች እንዲቀረጹ፣ እንዲሰሩ፣ በነፃነት እንዲሰሩ አድርገናል። ስለዚህ ይሄ ስብስቡ አንድ መንገድ ከፍቷል ብዬ አስባለሁ። ስለዚህ የበለጠ እንዲጠናከር ምናልባት ቅድም በደንብ እንደተገለጸው 10 ወራት ነው የቀሩት። በእነዚህ 10 ወራት ውስጥ ከቀድሞ የበለጠ በጣም በትጋት መስራት ያስፈልጋል። ከሁሉም ሚዲያዎች የተውጣጡ ምናልባት አንዳንድ ቅድም እንደተገለጸው አንዳንድ ሚዲያዎች በዚህ በፎረሙ ስር አይደሉም። ስለዚህ እነሱን በማካተት በአጭር ጊዜ ውስጥ የበለጠ ተጠናክሮ ይመጣል የሚል ጽኑ እምነት አለ። ምክንያቱም ትልልቅ የሚዲያ ኃላፊዎች ናቸው ያሉት። እንደተባለውም እኔ ይሄ የ public የመንግስት ምናምን የሚለው አሁን እሱን የምነጋገርበት ጊዜ አይደለም። አሁን በጋራ ሆነን ልክ ፎረም ውስጥ ከ social media ው በኩልም አሉ፣ ከግሉም አሉ፣ ለምሳሌ ከመገናኛ ብዙኃን ምክር ቤት ጋሽ አማረ አረጋዊ፣ ሌሎችንም አካተን ከአዋሽም ከሌሎችም የበለጠ ተጠናክረን የምንመጣበት ጊዜ እንዲሆን ምናልባት በፎረሙ አባላት ስም ሆኜ ቃል ልገባ የምችለው ያልተካተት የመገናኛ ብዙኃን እዚህ ፎረም ውስጥ እንደተካተትን ከአሁን ሰዓት ጀምሮ እናስብና የቀረችዋን ጊዜ ከመገናኛ ብዙኃን አንጻር በጣም ተረባርበን የምንሰራበት ጊዜ እንዲሆን ነው የምመኘው። ያንን ደግሞ ለማድረግ በአባላቱ ስም እኔም ቃል እገባለሁ።
እሺ፣ የኢትዮጵያ ሀገራዊ ምክክር ኮሚሽን እና ኮሚሽነሮች ከሚዲያው ጋር በቅርበት እንዲገናኙ፣ ስርዓት እንዲኖር፣ ምክንያቱም ሰውን manage ማድረግ አይቻልም። ስርዓቶችን ነው ዘርግቶ በስርዓት ውስጥ እየሰሩ በዛ ስርዓትና በአሰራር ሂደቶች ውስጥ ነው ይሄንን የኢትዮጵያን የሚያክል አገር 100፣ አንዳንድ ጊዜ 20 ሚሊዮን ይባላል፣ አንድ ጊዜ 110 ይባላል። ብቻ ከ100 በላይ የሚለው ያስማማናል ይመስለኛል። ህዝብ ባለበት ትልቅ አገር ውስጥ የሀገራዊ ምክክር ማካሄዱ በጣም በጣም ከፍተኛ ስራ ነው። ይሄ ስራ ኃላፊነት የሚጠይቅ ስራ ነው። ስለምን ቢባል ያሉን ቅራኔዎች፣ ያሉን አለመግባባቶች በጣም ስር የሰደዱ፣ ጥልቅ የሆኑ፣ በምሁራን፣ በሀሳብ አፍላቂዎች፣ በፖለቲካ ፓርቲዎች በዛ ብቻ የተወሰኑ አይደሉም። ወደ ህዝብ ገብተው ወደ ግጭት ያመሩ፣ ደም የፈሰሰበት፣ አሁን አሁን እየተናገርን ባለንበት ወቅት የህዝብ የተፈናቀለበት ያለበት ሁኔታ ውስጥ፣ የሞተበት ያለንበት ሁኔታ ውስጥ ነው ያለነው። በሌሎች ሀገሮች የተካሄዱ የሀገራዊ ምክክሮች ለምሳሌ የሩዋንዳ ብናይ የሁለት ጎሳዎች ግጭት ያስከተለውን የሞት ስቆቃ አይተናል። ያንን ለመፍታት ዛሬ ሩዋንዳ እነዛን ማቼቶች፣ እነዛን ጎራዴዎች፣ ሰይፎች፣ በጣም ወደ እብደት የተጠናወተው ሚዲያ እና ውዥንብር የፈጠረ፣ ህዝብን ከህዝብ ጋር ያጋደለ፣ ከዛ ወጥተው የተሻለች አገር፣ በጽዳት የምትጠቀስ አገር፣ ኢንቨስትመንትን የመሳብ የቻለች አገር፣ በአፍሪካ ውስጥ እንግዲህ ከህዝብ ብዛት ህዝቧ በጣም ከኢትዮጵያ በጣም ያነሰ ነው። ነገር ግን እድገትና ሰላም፣ ዲሞክራሲ የሚታይባት አገር ሆናለች። ቁንጹል ጉዳይ ነበረ ምክክሩ። በኬንያ ውስጥ የተካሄደው ምክክር ድህረ ምርጫን በተመለከተ በተፈጠረው ትርምስ ያንን አርግቦ በመንግስትና በህዝብ መካከል መተማመንና ሰላምን ፈጥሮ ለማስቀጠል ነበረ ስርዓቱን። የኢትዮጵያን ስናየው አንዳንድ ጊዜ እኮ የምንጣላባቸው ጉዳዮች ወደ ታሪክ ሄደን መዘን ከዛ ውስጥ አውጥተን ነው የምንከራከርባቸው። ስለዚህ ኢትዮጵያ የታሪኳ እስረኛ መሆን እና አለመሆን የምትመርጥበት ትልቅ ምዕራፍ ላይ ደርሰናል። ኮሚሽኑ አጀንዳ አይሰጥም። ነገር ግን አጀንዳዎችን ግልጽ በሆነ፣ አካታች በሆነ መልኩ ከህዝቡ ይሰበስባል። ህዝብ በእነዚህ አጀንዳዎች ላይ ከመወያየቱ በፊት ያጠናቅራል፣ ይፋ ያደርጋል። ይፋ ካደረገ በኋላ ህዝብ ያወቀው ፀሐይ የመታው ጉዳይ ነው። የተደባበቀ የተሸፋፈነ ጉዳይ አይሆንም። መንግስትን ቢያስደስት ባያስደስት፣ መንግስት የሚቀበለው ቢሆን የማይቀበለው ቢሆን፣ ምንም ይሁን ምንም ከኢትዮጵያ ህዝብ የሚፈልቁ አጀንዳዎች በሙሉ የፖለቲካ ፓርቲዎች፣ ምሁራን፣ የአገር ታዋቂ ግለሰቦች፣ ከዳር እስከ ዳር የተሳተፉቱ የየወረዳው ተሳታፊዎች የሚያመጧቸውን አጀንዳዎች የሚታይበት ምዕራፍ ላይ ደርሰናል። እርግጥ ያለን ጊዜ በጣም አጭር ነው፣ 10 ወር ነው የቀረን። ነገር ግን አዋጁን ስንመለከተው እንደ አስፈላጊነቱ የሚራዘም ይሆናል ይላል። ይሄንን እኛ አንወስንም እንደ አንድ ሀገራዊ ምክክር ኮሚሽን። ይሄንን የሚወስን ያለ የኢትዮጵያ የሕዝብ ተወካዮች ምክር ቤት ነው። ስለዚህ የዛሬውን ሂደት በተለይም በቀረበው ሪፖርት ላይ፣ በቀረበው ጽሁፍ ላይ የበኩላቸውን አስተያየት እንዲያካፍሉን ደግሞ the right to respond ይባላል በጋዜጠኛ ቋንቋ። እድሉን ለወንድሜ ለአቶ ጥበቡ ታደሰ እሰጣለሁ።
ከዛ ወደ ማጠቃለያው እንሄዳለን። አመሰግናለሁ።
መፍትሄ ብናበጅላቸው ቢሆን የተሻለ የሚሆነው። የቀረበው ነገር ላይ ክፍተቶች እንዳሉ መጀመሪያ ግን ከቤቱ ነው የተነሳው። በክፍተቶቹ ውስጥ ክፍተቶች እንዳሉ የሚያመላክቱ ናቸው። ስለዚህ እነሱን ተቀብሎ በቀጣይ እንዲህ አይነት መድረክ ሲዘጋጅ ጊዜ ወስዶ የሚሰሩ ስራዎችን በአግባቡ ሰርቶ ከፍ ያሉ ነገሮችን ማምጣቱ ላይ ማተኮሩ ነው የተሻለ የሚሆነው እና የተጠቆሙ ወይም ደግሞ የቀረቡ ሀሳቦችን ሙሉ በሙሉ ማለት በሚቻል ደረጃ ብንወስዳቸውና ብናስተካክላቸው ይሻላል የሚል ሀሳብ ነው። ካለው ጊዜ አንጻር በዝርዝር ከመሄድ ይልቅ ይሄኛው የተሻለ ነው። ከልብም ነው ደግሞ ጊዜ ስለሌለ ሸፍኖ ለማለፍ ሳይሆን የቀረቡ ነገሮች እጥረቶች እንዳሉ መጀመሪያም ውስንነቶቹን ጠቅሰናል። ነገር ግን ባጠረ ነገር ውስጥም የተሰራው ነገር መልሶ እጥረቶች ያሉበት መሆኑን በአግባቡ ወስዶ ተጨማሪ ስራ መስራቱ የተሻለ ይሆናል የሚል ሀሳብ አለኝ። ከዛ ውጪ ምናልባት እኔ ማተኩረው more ወደፊት እንዴት እናራምደው የሚለው ላይ የተሰጠችኝን ደቂቃ ብጠቀም ነው የሚሻል ብዬ አስባለሁኝ። ቅድም ለቀረቡ መነሻዎችም ሆነ በቀጣይ ለሚታዩ ነገሮች እኔ መሰረታዊ መፍትሄ ብዬ የማስበው ከዚህ ስራ ጋር በተያያዘ ማለት ነው የሚዲያ ፎረሙን ማጠናከር ነው። ለምሳሌ ቅድም ለመነሻ ተብሎ የቀረበውን ምልከታ የምንበለው የወፍ በረር ጥናት የምንበለው ምናልባት ትክክለኛ የሆነ የ reporting mechanism ኖሮት data ዎቹ እየተሰባሰቡ ቆይተው ከዛ በኋላ ይሄ ፎረም ይሄን ሰርተናል የቀረው ደግሞ ይሄ ነው በሚል ቢቀርብ ኖሮ የመረጃ እጥረት የማይኖርበትም ነበር ማለት ነው። ስለዚህ እኔ አሁን ለምሳሌ ይሄንን ስራ መስራት ያለበት ለቀጣዩም ከወዲሁ ታስቦበት ፎረሙን አጠናክረን ነው ፎረሙ ነው ይህንን ሀሳብ ማምጣት ያለበት። ይሄን በትክክል critically መገማገሚያ መድረክም መሆን ስላለበት ማለት ነው እና እሱ ፎረሙ ማጠናከር ላይ አሁንም እዛ ላይ ትኩረት ብናደርግ ብዬ አስባለሁ። ከዛ ውጪ ሌሎችንም የዚህን ጉዳይ ብቻ ሳይሆን የተነሱ ለምሳሌ የስነ ምግባር ደንብ የመሳሰሉ ጉዳዮች አሉ። ይሄን ኮሚሽኑ አውጥቶ በዚህ በዚህ መንገድ ስሩ ብሎ መስጠቱን አልፈለገም። ተገቢም ነው ብለን አናምንም። ከዛ ይልቅ ግን ይሄ ፎረም መጠናከር ቢችልና ስራ መስራት ቢችል ይህንንም ማምጣት የሚችልባቸው እድሎች አሉ። ስለዚህ እኔ በዋናነት ፎረሙ ላይ የታዩ ጥንካሬዎች አሉ፣ የታዩ ድክመቶችም አሉ። ድክመቶቹን አሻሽለን ወደፊት ተጠናክሮ የሚወጣበት መንገድና ይህን ስራ ከኮሚሽኑ ጋር በጣም በቅርበት ሆኖ በባለቤትነት አቀናጅቶ የሚመራበትን እድል መፍጠሩ ላይ በጣም የተሻለ ጊዜ ብንወስድ የሚሻል ይመስለኛል። ከዚህ አንጻር ቅድም ከኦቤንም ከሌሎችም እንደተባለው ቅድም እንደተባለው ከአዳማ በፊትና ከአዳማ በኋላ የሚል ደረጃ ደርሷል። አሁን አንድ step ደግሞ መሻገር አለበት። ከአዳማ በፊትና በኋላ ብለን ድጋሚ መነጋገር ስለማንችል ማለት ነው። አሁን የሚሆነው ከኃይሌ ሆቴል በኋላ ወደሚል መግባት አለብን። ስለዚህ ቅድም የቀረቡ ነገሮች ላይ የተጠቆሙ በርካታ ጉዳዮች አሉ። የመጀመሪያው presentation ላይ አቶ ወንደሰን በተለይ ያቀረቡት ላይ የታዩ ክፍተቶችና በቀጣይ ሊሰሩ የሚገባቸውን ስራዎች በደንብ በዝርዝር ለማቅረብ ተሞክሯል። ስለዚህ እነዛን ስራዎች በጋራ ሆነን ሰርተን ውጤት የምናመጣበት ላይ ብናተኩር በጣም የተሻለ ይሆናል የሚል ሀሳብ ለማቅረብ ነው። ከዛ በተረፈ ምናልባት የኮሚሽኑና የሚዲያ ግንኙነትን በተመለከተ አንድ ሀሳብ ላይ ብቻ አስተያየት ለመስጠት ነው። የ public ሚዲያው እና ደግሞ private ሚዲያው የሚታይባቸው መንገዶች ላይ የቀረበው ሀሳብ በተመለከተ ወደፊት መስተካከል ያለባቸው ሊታዩ የሚገባቸው ነገሮች መኖራቸው እንደተጠበቀ ሆኖ ግን በእውነት ለመናገር ይሄ ኮሚሽን ሚዲያ አይመርጥም። Almost የውጮቹን ጨምሮ እነ ቢቢሲ እና ዲደብሊውን ጨምሮ እዚህ ሀገር ውስጥ ያሉ ሁሉንም ተቋማት ነው ሲጠራ ሁሉ ሚዲያ የሚጠራው ማለት ነው። ስለዚህ መረጃ በመስጠት ደረጃ ኮሚሽነሮችም በየሚዲያው ሄደው ሀሳብ ከመስጠት እኔም እንደ ቃል አቀባይ ሚዲያ ከሚዲያ ሳልመርጥና ሳላበላልጥ እሰጣለሁ። እንደውም በአብዛኛው በተለይ በእኔ experience ለ public ሚዲያዎች ከሰጠሁት መረጃ ይልቅ ለ private ሚዲያዎች የሰጠሁት እጅግ በጣም ይበዛል። በእርግጠኝነት እናገራለሁ፣ ምስክርም ስለሆንኩ ማለት ነው። ከዛ በተረፈ ግን ይሄ ኮሚሽን የሚያዘጋጃቸው ጋዜጣዊ መግለጫዎችም event ኦችም የመሳሰሉ ነገሮች ሲኖሩ ለሁሉም ሚዲያ ነው ጥሪ የሚደርሰው። መድረስ የቻለው ማለት የመዘገብ ፍላጎት ያለው በሙሉ የሚገኝበት መድረክ ነው። መረጃን ተደራሽ ከማድረግ አኳያ በዚህ መንገድ ቢታይ በጣም open ሚዲያ ነው ተቋም ነው። እውነት ለመናገር ብዙ ተቋሞች ጋር እናያለን። ሚዲያዎች ይመርጣሉ፣ በተለያየ ምክንያት ሊሆን ይችላል። የእኛ ተቋም ግን ምክንያቱ ይሄ principle ኡ ነው። አሳታፊና አካታች መሆን አለበት ምክክሩ ሲባል መጨረሻ ላይ አጀንዳ በሚሰጡ አሁን አዲስ አበባ ላይ በምናያቸው የተሰባሰቡ ሰዎች ወይም በሀገራዊ ምክክሩ ጉባኤ ላይ የሚሳተፉ ሰዎች መካከል አይደለም የሚገለጸው፣ the whole process ኡ ነው አሳታፊና አካታች መሆን ያለበት። ስለዚህ አንዱ አሳታፊና አካታች የሚገለጽበት መንገድ ሚዲያውን ማሳተፍ ነው፣ እገሌ ከገሌ ሳይመርጥ ማለት ነው። ስለዚህ በዚህ አግባብ እና በዚህ principle ስራዎችን የምንሰራ መሆኑን መረጃ ቢያዝ የሚል ሀሳብ አለኝ። ከዛ በተረፈ ምናልባት ከፋይናንስ መደጋገፍ ጋር በተያያዘ የተነሳው ነገር በተወሰነ መንገድ ልክ ነው። ያም የሆነበት ምክንያት ያው የአቅም ውስንነት ስላለ ነው። ነገር ግን ምናልባት አሁንም ቀጣዮቹ ላይ ላተኩርና ይሄ ፎረሙን እንዴት እናደራጀው፣ ምን አይነት መንገድ እንከተል የሚለውን ጨርሰን መውጣት ስላለብን አምባሳደር በሚያቀርቡልን ሀሳብ ያንን ነገር እንዴት እንቀጥል የሚለውን ድምዳሜ እንሰጠዋለን ወይ ደግሞ በዚህ በዚህ መንገድ እናካሄደው እንላለን። ግን ቀጣይና ምናልባት እዚህ መድረክ ላይ መገለጽ ያለባቸው ጉዳዮች ከሚዲያው ጋር የሚኖረንን ትብብር በተመለከተ አንደኛው በቅድምም እንደተገለጸው ከግንቦት 21 ጀምሮ እስከ 27 ለ6-7 ቀን የሚቆይ በጣም serious የሆነ tight የሆነ schedule ያለው ፕሮግራም በአዲስ አበባ ይካሄዳል። የተወሰነው አሁን ባለን እቅድ መሰረት በጊዮን ሆቴል እና የተወሰነው መድረክ ደግሞ በአድዋ አዲሱ ሙዚየም የሚካሄድ ስነስርዓት ነው። ይሄ በጣም intensive የሆነ በጣም ጥንቃቄ የሚፈልግ ቅድም የተባሉ ጉድለቶቻችን ክፍተት እንዳይፈጥሩ ጥንቃቄ የምናደርግበት ነው። ምክንያቱም እንደተባለው የስነ ምግባር ደንቡም አልተዘጋጀም፣ እሱንም እየሰራ አላዘጋጀንም። በእነዚህና በመሳሰሉ ጋዜጠኞቻችን ላይም የአቅም ክፍተቶች አሉ። ቅድም እንደተጠቀሰው እሱ ላይም በቂ ስራ አልተሰራም። ይሄ ባልተሰራበት ሁኔታ ይህ መድረክ ስናካሄድ ቅድምም ሲባል እንደነበረው ሚዲያው ለማገዝ በሚያደርገው ጥረት ደግሞ ጥፋት እንዳይጠፋ ስራ መሰራት አለበት። ስለዚህ ምናልባት እዚህ ውስጥ ያላችሁ ሁላችሁም የተከበራችሁ የሚዲያ አመራሮች እንደመሆናችሁ መጠን ከእናንተ expect የምናደርገው urgent የሆኑ ጉዳዮች አሉ። የፎረሙን አጠናክረን ቀጣይ ስራዎችን መስራታችን እንደተጠበቀ ሆኖ ማለት ነው። So አንደኛው ይህንን ጉዳይ በጣም ትልቅ ጉዳይ ነው። ያው እንደምታውቁት አዲስ አበባ ላይ ሲጀመር ከነ ጥቅሙም ከነ risk ኡም ነው። አዲስ አበባ ላይ በትልቁ መጀመራችን ኮሚሽኑን በአቅሙን በትልቁ አሳድጎ በሌሎች ክልሎች ላይ የምናደርገውን ነገር የሚያሰምርልን ነው የሚሆነው። እዚህ የምንፈጥራቸው ክፍተቶች ደግሞ በሌሎች ክልሎችም የሚንጸባረቁ ይሆናሉ። ስለዚህ ከዚህ አንጻር ከፍተኛ ርብርብ የሚጠይቅና ለ7 ቀን የተዘጋጀ ትልቅ serious መድረክ ስላለ እሱን በሚመለከት ከእናንተ አንዱ urgent expect የምናደርገው ቋሚ የሆኑ ማለት ሲለዋወጡ ችግር ስለሚፈጥር ቋሚ የሆኑ ዘጋቢዎችን በተቻለ መጠን በልምድም በመሳሰሉት እናንተ በምትመዝኗቸው ነገሮች እና ደግሞ ሀገራዊ ምክክሩ ላይ ቀረብ ብለው በመስራትም የተሻለ ግንዛቤ ቅድም ያልናቸውን ክፍተቶች ለመዝጋት ማለት ነው። እንደዚህ አይነት ባለሙያዎችን ከካሜራም ባለሙያዎች እንደዚሁ ስነ ምግባር ይጠይቃል፣ የካሜራ ባለሙያዎችም ጭምር ማለት ነው። ስለዚህ ከዚህ አኳያ እነዚህን ባለሙያዎችን በተቻለ ፍጥነት ምናልባት ዛሬም ነገም ማን ነው ዛሬ ከሰዓትና ነገ በሚኖራችሁ ጊዜ ለኮሚሽኑ ማሳወቅ ይጠበቃል። የባጅ የመሳሰሉ ነገሮች አሉ። ከዚህ በላይ የሚያሳስበን ግን እነዚህም ባለሙያዎች አግኝተን orient ማድረግ እንፈልጋለን። 7 days ምንድን ነው የሚካሄደው? የትኛውን ነው ለሚዲያ የምናወጣው? የትኛውን ነው የማናወጣው? በምን አይነት ሀገራዊ passion ነው ይህን ስራ መስራት ያለብን የሚለውን ከምትመድቡልን ባለሙያዎች ጋር በ21 ነው የሚጀመረው። ከ21 በፊት ባለው ጊዜ ማለት ነው አንድ መድረክ አዘጋጅተን ውይይት ማድረግ በጣም ያስፈልጋል። እዚህ ላይ ፎረሙም የራሱን ድጋፍ ያደርጋል። ግን ከሚዲያ ተቋማት እነዚህን ባለሙያዎችን በደንብ ተመርጠው በጣም በደንብ ተመርጠው እንዲመደቡልን እና እንዲሰጡን እንፈልጋለን። ለነሱ orientation የአንድ ቀንም ይሁን የግማሽ ቀን አዘጋጅተን ቢያንስ ሂደቱ ምን እንደሚመስል እንዲገነዘቡት አድርገን በራሳቸው መንገድ በነፃነትና በ editorial ፖሊሲያቸው መሰረት ስራዎችን እንዲሰሩ ማድረግ አንዱ በጣም urgent ከእናንተ የምንፈልገው ድጋፍ ነው። ሁለተኛው የቅድም እንደተባለው ይሄ የማንቃት ስራውን መስራት ስላለብን ኮሚሽኑ በያዘው እቅድ መሰረት campaign የሚዲያ campaign ለመዘርጋት almost ቅድመ ዝግጅቱን ጨርሷል። Content ኦች ተዘጋጅተዋል። የመሳሰሉ ነገሮች አሉ። ከሚዲያዎች ጋር ከአየር ሰዓት ጋር ያለውን ነገር የማጠናቀቅ ነው። ቅድምም አንድ ጥያቄ ጠይቋል። Financially መደጋገፍ የምንችልባቸው ሁኔታዎች ይታዩ የሚለው ማለት ነው። ስለዚህ ለዚህም ኮሚሽኑ ባለው አሰራርና አቅሙ በሚፈቅደው መሰረት ተደጋግፎ መስራትን ስለሚመርጥ ወይም ደግሞ ተገቢም ስለሆነ ይህንንም አብረን እንሰራለን። ምናልባት ከየተቋሞቻችሁ ያሉ የ marketing department ኃላፊዎች ጋር ተነጋግረን አንዳንድ ነገሮችን በኮሚሽኑ ተወስኖ እሱንም እንቀጥላለን። ይህም በጣም urgently መሰራት ያለበት ነው። ምናልባት በጣም ከዘገየ አርብ፣ ቅዳሜ አካባቢ የሚዲያ campaign ኑ መጀመር አለበት። ምክንያቱም በ21 አዲስ አበባ ላይ እንጀምራለን ካልን ይህንን ጉዳይ በደንብ ማጥለቅለቅ ስለሚኖርብን ማለት ነው። እና ማጥለቅለቅ ስንል ከብዛት አንጻር ሳይሆን impact በሚፈጥር ደረጃ፣ ቅድም እንደተባለው impact በሚፈጥር ደረጃ ስራ መስራት አለብን። ለሱ ደግሞ continuous የሆነ ስራ መሰራት አለበት፣ ያልተበጣጠሰ ማለት ነው። ስለዚህ ከዚህም አኳያ አንዳንድ ከየተቋሞቻችሁ የምንፈልጋቸው መረጃዎች አሉ። እዚህ ላይም ልዩነት ሳንፈጥር ለሁሉም ነው ግብዣ የምናቀርበው። ኮሚሽኑ ባለው አሰራርና በሚፈቅደው አቅም መሰረትና ጣቢያዎችም የየራሳቸውን አስተዋጽኦ በሚያበረክቱበት አግባብ ከሁሉም ጋር ይሰራል። ከሁሉ ጋር መስራት ነው የሚያዋጣው፣ ከሁሉ ጋር መስራት ነው። እሱን በዛ መንገድ እንሄድበታለን ማለት ነው። ከዛ በተጨማሪ ባለፈው አዳማ ላይ ቃል ተገብቶ ነገር ግን በአብዛኛው ምናልባት ከዚህ ከ spot ኡ ጋር parallelly መሄድ ስለነበረበት ያዘገየነው ነገር የ20 ደቂቃ ሳምንታዊ ቋሚ የሆነ ፕሮግራም የመጀመር ነው። ያኔ አዳማ ላይ በነበረው መድረክ ሁሉም የሚዲያዎች፣ የተወሰኑ ብቻ ከ management ጋር እንማከር ካሉት ውጪ ሁሉም የሬዲዮ ጣቢያዎች፣ ሁሉም የቴሌቪዥን ጣቢያዎች የግልም የመንግስትም ሳይባል ማለት ነው ይህን 20 ደቂቃ allocate ለማድረግ ሁሉም ተስማምቷል። በዛ መድረክ ላይ የተወሰኑ management እናውራ እንነጋገርበት ያሉ አሉ። እንደ ቅድመ ሁኔታ ግን አናየው። ሁሉም ወጥ በሆነ መንገድ ይህን ስራ መስራት አለብን። ይህንንም በቅድመ ዝግጅቶቻችን በኮሚሽኑ በኩል የተጠናቀቁ ስለሆነ ከ spot ኡ መጀመር ጋር አብረን አያይዘን ሳምንታዊ ፕሮግራሞችንም የምንሰራበትን ሁኔታ እንፈጥራለን ማለት ነው። ይህም የሚሰራው ቅድም እንደተባለው ጣቢያን ከጣቢያ፣ ሚዲያን ከሚዲያ ባለየ ሁኔታ ሁሉም ባሳተፈ መንገድ መሆኑ ግንዛቤ ውስጥ ቢገባ በሚል ነው። ከዛ በተረፈ ግን እነዚህ ነገሮችን በተለይ ከሚዲያ አኳያ የሁሉም ከኢትዮጵያ ብሮድካስት ሚዲያ ባለስልጣን data ዎችን ወስደን ባለንም ግንኙነት የሁሉም ሚዲያዎች ታች ያለው ማህበረሰብ ሬዲዮ ጣቢያ ሳይቀር list ኦች አሉ። አሁን ስራውን ለመስራትም እያሰብን ያለነው ሁሉንም በማሳተፍ መንገድ ነው። ይሄ እዚህ maybe screen ኑ ላይ ታዩት እንደሆነ ኢትዮጵያ ውስጥ አሉ የሚባሉ ሁሉም ህጋዊ ሚዲያዎች የማህበረሰብ፣ ቅድም ከደቡብ ሚዲያ ሲጠቀስ እንደነበረው በተለያዩ ቋንቋዎች ጭምር የሚያስተላልፉ ሚዲያዎች list አለን። አሁን እያቀረብን ያለነው ሀሳብ ለመስራት እያሰብን ያለነው ከዚህ ጋር ነው። አይደለም አዲስ አበባ ውስጥ ያሉ እነ ኢሳት ምናምን የመሳሰሉ ሚዲያዎችን ብቻ ሳይሆን ቅድም እንደተባለው ደቡብ ኦሞ ላይ ደቡብ ሚዲያ በምን በምን ቋንቋ ምን የሚባሉ ኤፍኤሞች እንዳሉ list ኡ አለን። ከሚዲያ ባለስልጣን ድረገጽ ላይ የሚገኝ list ነው የወሰድነው። Update ተደርገናል። ከማህበርም አላቸው። የማህበሩ ተወካይ እዚህ ውስጥ ያሉ ይመስለኛል። የማህበረሰብ ሬዲዮች በጣም ብዙ ናቸው፣ ወደ 36 ከዛ በላይ የሚሆኑ ማለት ነው። ከእነሱ ጋር ጭምር ነው ስራውን ለመስራት የምንሞክረውና እነዚህ ሚዲያዎች በደንብ ቅድምም አምባሳደር ብለዋል፣ የሚሰሩት ስራው ሁሉንም መከታተል ባንችልም እንኳን ቴክኖሎጂ የፈቀደልና ተደራሽነታቸውን እያየን የምንከታተላቸው አሉ። ግን ምን አይነት ሚዲያ ኢትዮጵያ ውስጥ አለ የሚለው ግን በኮሚሽኑ እጅ ላይ ነው ያለው። በድረገጽ ማነው በ internet based የሆኑትም የሚዲያዎች የ print ም የመሳሰሉ በሙሉ ከብሮድካስት ባለስልጣን ያገኘው መረጃና ራሳችንንም update አድርገን ነው የያዝናቸው ነገሮች አሉ። ስለዚህ ስራውን መስራት የምንፈልገው ሁሉንም ሚዲያ ባየና ባሳተፈ መንገድ መሆን እንዳለበት በዚህ አጋጣሚ እንድትረዱት ነው። ስለዚህ ምናልባት ይህን ፎረም እንዴት እናጠናክረው፣ way out ኦቹ ምንድን ናቸው የሚለውን ነገር አምባሳደር ሀሳብ እንዲያንሸራሽሩ እንትን እላለሁ። ነገር ግን እነዚህን urgent የሆኑ ስራዎችን እየሰራን ፎረሙንም እያጠናከርን እና ደግሞ ቶሎ ቶሎ ለምናቀርባቸው ጥያቄዎች ቶሎ ቶሎ በጣም አፋጣኝ የሆኑ መልሶችን እየተሰጡን ቶሎ ቶሎ actively የምንሰራበት መንገድ ላይ ጥረት ብናደርግ የተባለውን ጉዳይ፣ በተለይ የአዲስ አበባው ጉዳይ በጣም urgent ስለሆነ በሱ የምናወጣውን አቅም ለሌሎቹ እያባዛን የምንሄድበት እድልም ሰፊ ስለሆነ እዚህ ላይ more ትኩረታችን ሳንበትነው ማለት ነው። አሁን ትኩረት ሲበተንም ነው አንዳንድ ጊዜ አቅም ማጣት የሚፈጠረውና ያለን አቅም ውስን ነው። አሰራራችን ቅድም እንደተባለው ጠንካራ አይደለም። ፎረሙም ጠንክሮ ለዚህ አልደረሰም። ስለዚህ እነዚህን ክፍተቶች በሚሸፍን መንገድ አሁን urgent ያለው ነገር የአዲስ አበባው ጉዳይ እንደመሆኑ መጠን አዲስ አበባ ላይ የብዙ ነገር መፍቻ ማድረግ ማለት ፎረሙንም የማጠናከር፣ ኮሚሽኑና ሚዲያዎች ያላቸውን ግንኙነት ይበልጥ የምናጠናክርበትን እድል ስለሚፈጥር በአጭር ጊዜ ውስጥ ይህን ነገር ማሳካት ላይ ሁላችንም ርብርብ ብናደርግ ነው። የአዲስ አበባን አሳካን ማለት የሀገሪቱን almost ብዙ ነገር Achieve አደረግን ማለት መሆኑ ያው ከእናንተ የሚሰወር ስላልሆነ ማለት ነው። እና እነዚህን ነገሮች ነው ለማለት የምፈልገው። Way forward ኦች ላይ ግን ይሄ መድረክ ሳይበተን ቅድም የተባለውም አንዳንድ ፎረሙ አቋቋማችን ላይም የታዩ ክፍተቶች ስለነበሩ እነዛን ነገሮች ቤቱ አሁን የስብስቡ ባለበት ሁኔታ እንዴት አድርገን እናጠናክረው፣ ያለው ላይ ሰዎች ጨምረን እንሂድበት ወይስ እንደ አዲስ ጥቆማ ቀርቦ እንሂድበት ወይስ ካለው ጊዜ አንጻር ሌሎች መንገዶች ይታያሉ የሚለውን ነገር እሱን አድርገን ግባችንን achieve አድርገን ብንለያይ መልካም ነው የሚል ሀሳብ ለማቅረብ ነው። አመሰግናለሁ።
አብረን ከአረጋውያኑ ጋር የበዓል ማዕድ ለመቋደስ እየጠበቅን እንገኛለን።